ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርካታ ስፖርታዊ ጉዳዮችን የምንዳስስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ የደወል ምልክቷን በመጫን በየቀኑ በየዕለቱ አዳዲስ ፈጣን ወቅታዊ ስፖርታዊ መረጃዎችን ማግኘት ትችላላችሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። በመጀመሪያ በትላንትናው ምሽት የተደረጉ የዩሮፓ ሊግ ጨዋታዎችን ውጤት በመንገር ምጀምር ይሆናል። ዋና ዋና የሚባሉ የጨዋታ ውጤቶችን ምነግራችሁ ይሆናል። ኤኬ አቴንስ ከሌስተር ሲቲ ያደረጉት ጨዋታ በሌስተር ሲቲ 2-1 አሸናፊነት ተጠናቋል። ሚላን ከስፓርታ ፕራህ ያደረጉት ጨዋታ በሚላን 3-0 አሸናፊነት ተጠናቋል። ሊል ከሴልቲክ ያደረጉትም ጨዋታ እንደዚሁ 2-2 መጠናቀቅ የቻለ ጨዋታ ሆኖ ተመዝግቧል ማለት ነው። ኳራባ ከቪላሪያል ያደረጉት ጨዋታ በቪላሪያል 3-1 አሸናፊነት ነው መጠናቀቅ የቻለው። ከዛ በተጨማሪም ፌኖርድ ከወልፍስበርግ ያደረጉት ጨዋታ በወልፍስበርግ 4-1 አሸናፊነት መጠናቀቅ ችሏል። ካራቫን ዘቬዝዳ ከሊቤሬች ያደረጉት ጨዋታ በካራቫን ዘቬዝዳ 5-1 አሸናፊነት ነው መጠናቀቅ የቻለው። ሮማ ከሲኤስኬ ሶፊያ ያደረጉት ጨዋታ 0-0 ተጠናቋል። አርሰናል ከደድላክ ያደረጉት ጨዋታ በአርሰናል 3-0 አሸናፊነት መጠናቀቅ ችሏል። አርሰናል አሁንም በአሸናፊነቱ መቀጠል ችሏል። ሪያል ሶሼዳድ ከናፖሊ ያደረጉት ጨዋታ በናፖሊ 1-0 አሸናፊነት ተጠናቋል። ናፖሊ በዩሮፓ ሊጉ ጥሩ ግስጋሴን እያደረገ ይገኛል። ስላቪያ ፕራህ ከሊቨርኩሰን ያደረጉት ጨዋታ በስላቪያ ፕራህ 1-0 አሸናፊነት ነው መጠናቀቅ የቻለው። ሌሎች መረጃዎች አሉ፣ እነሱን ልንገራችሁ። ከትናንት ወዲያ በተደረገው የቻምፒየንስ ሊግ ጨዋታ ላይ ጉዳት ያጋጠመው ቤልጅየማዊው አጥቂ ሮሜሎ ሉካኮ በትናንትናው ዕለት ባደረገው የ MRI ምርመራ በግራ ጉልበቱ ላይ ጉዳት እንዳጋጠመው ክለቡ በይፋዊ ድረገጹ ላይ አስፍሯል። ለምን ያህል ጊዜ ከሜዳ እንደሚርቅ ግን እስካሁን ድረስ ክለቡ ያለው ነገር የለም። የባርቶሚዮ ከፕሬዝዳንትነት መነሳት ተከትሎ ባርሴሎናን በጊዜያዊነት ፕሬዝዳንት ካርለስ መሾሙን ይታወቃል። ካርለስ በባርቶሚዮ ስር የክለቡ ኢኮኖሚክ ኮሚሽን ኃላፊነት ሚናን የሰሩ ሲሆን ከባርቶሚዮ በፊት የካታላኑ ክለብ ፕሬዝዳንት በነበሩት ኑኔዝ ቦርድ ውስጥ አባል በመሆን ክለቡ ማገልገል ችሏል። ካርለስ ክለቡ ባርሴሎና አሁን ላይ የሚያደርገው መጪው ምርጫ አለ፣ እስከዛ ድረስ ፕሬዚዳንት ሆነው እንደሚቀጥሉ ነው የተገለጸው። ብራዚላዊ ኮከብ ኔይማር ከቀናት በፊት ባስተናገደው ጉዳት ከሜዳ ተቀይሮ ሲወጣ ወደ ሶስት የሚጠጉ የፒኤስጂ ጨዋታዎች እንደሚያመልጡት ተዘግቧል። ይህንንም ተከትሎ ኔይማር እስከ ሀገራት የብሔራዊ ቡድን ጨዋታ ድረስ ከሜዳ ለመራቅ እንደሚገደድ ነው የተገለጸው። ባሳለፍነው የውድድር ዓመት የሴሪአው ክስተት መሆን የቻለው አርጀንቲናዊው አጥቂ ላውታሮ ማርቲኔዝ በኢንተር ሚላን አለቆች አዲስ ውል የቀረበለት ሲሆን በውሉም መሰረት በአመት 5.5 ሚሊዮን ዩሮ የሚያገኝ ይሆናል። ሆኖም ግን ማርቲኔዝ በአመት 7.5 ሚሊዮን ዩሮ እንዲከፈለው መጠየቁ ተዘግቧል። ተጫዋቹና ክለቡ ድርድር ላይ ቢሆንም ድርድሩ ከሰሞኑ በመጠናቀቅ እንደማይቀርና ተጫዋቹን ፊርማውን እንደሚያኖር ለኢንተር ሚላን ቅርብ የሆኑ ሚዲያዎች እየዘገቡት ይገኛሉ። ቀያይ ሰይጣኖቹ ከከትናንት ወዲያው ምሽት ጣፋጭ ድል ማግስት የወረሃ ጥቅምት የወሩ ምርጥ ተጫዋቾቻቸውን ዝርዝር ይፋ አድርገዋል። በትናንትናው ዕለት ነው ይህንን ዝርዝር ይፋ ማድረግ የቻሉት። ይህንንም ተከትሎ ብሩኖ ፈርናንዴዝ፣ ፍሬድ እና ማርከስ ራሽፎርድ በእጩነት የቀረቡ ሶስት ተጫዋቾች መሆናቸው ነው የተገለጸው። ድንቅ የውድድር ዓመት ጅማሮን እያደረገ የሚገኘው የኤቨርተን የፊት መስመር አጥቂ ካልቨርት ሉዊን የካራባኦ ዋንጫ አራተኛ ዙር ምርጥ ተጫዋች በመባል መመረጡ ይፋ ሆኗል። በትናንትናውም ዕለት ሽልማቱን ተቀብሏል ማለት ነው። ከክለቡ ፕሬዚዳንት ጆሴፍ ማሪያ ባርቶሜዮ ጋር ከ6 ዓመታት በኋላ የተለያዩት ባርሴሎናዎች የፕሬዝዳንትነት ምርጫውን ከጥቂት ወራት በኋላ እንደሚያካሂዱ ይጠበቃል። ለፕሬዝዳንትነት እየተፎካከሩ የሚገኙት ቪክተር ፎንት አሁን እንዳሳወቁት ከሆነ ክለቡ በፕሬዝዳንትነት የሚመሩ ከሆነ አሰልጣኝ ፔፕ ጋርዲዮላን ወደ ካታላኑ ክለብ እንደሚያመጡት ይፋ ማድረጋቸው ነው በትናንትናው ዕለት እየተዘገበ የሚገኘው። ፈረንሳይን ለቆ ማረፊያውን ቸልሲ ካደረገ በኋላ ድንቅ ብቃቱን እያሳየ የሚገኘው የቸልሲው ግብ ጠባቂ ኤድዋርድ ሜንዲ በቸልሲ መለያ አምስት ጨዋታዎችን ማድረግ ችሏል። ሜንዲ ባደረጋቸው አምስት ጨዋታዎች አንድ ግብ ብቻ ሲቆጠርበት በተቀሩት አራት ጨዋታዎች ላይ ምንም ግቡን ሳያስደፍር መውጣቱ ነው የተገለጸው። ይሄ ደግሞ ለቸልሲ በተለይም ደግሞ ላለበት የተከላካይ መስመር ችግር፣ ላለበት የመከላከል ችግርና የግብ ጠባቂ ችግር ትልቅ ቁልፍ ሆኖ ወይም ደግሞ ትልቅ ፈቺ የችግሩ ቁልፍ ፈቺ ሆኗል እየተባለ ይገኛል። የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋቾች እጩዎች ይፋ ሆነዋል። ዛፓታ ከአታላንታ፣ ሞይስኪን ከፒኤስጂ፣ ማርከስ ራሽፎርድ ከማንቸስተር ዩናይትድ እና ጁዋ ፊሊክስ ከአትሌቲኮ ማድሪድ ተመርጠዋል ማለት ነው። እንግዲህ ጁዋ ፊሊክስ እና ማርከስ ራሽፎርድ በዚህ ቻምፒየንስ ሊግ ላይ ከሁለት ጎሎች በላይ ያስቆጠሩ፣ ሁለትና ከሁለት ጎል በላይ ያስቆጠሩ ተጫዋቾች ናቸው። ሞይስኪንም ሁለት ነው ያስቆጠረው። Okay፣ ዛፓታም ሁለት ነው ያስቆጠረው። ማርከስ ራሽፎርድ ብቻ ነው ከሁለት ግብ በላይ ማስቆጠር የቻለው። እንግዲህ ለመምረጥ እጅግ አዳጋች ይመስላል። ነገር ግን በጣም በርካቶች ግን ማርከስ ራሽፎርድ እንዲመረጥ እንደሚፈልጉና የእነሱ ምርጥ ማርከስ ራሽፎርድ እንደሆነ እየዘገቡ ይገኛሉ። ምናልባትም ማርከስ ራሽፎርድ የዚህን የማሸነፍ እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። የካታላኑ ክለብ ባርሴሎና ጀርመናዊ ግብ ጠባቂ ማርክ አንድሬ ተር ስቴገን ካጋጠመው የጉልበት ጉዳት በማገገም ከረጅም ጊዜ በኋላ በትናንትናው ዕለት ወደ ልምምድ መመለሱን ይፋ አድርጓል። ከበርካታ ውጤት መዋዠቅ በኋላ በስቴቨን ጄራርድ መሪነት ወደ ቀድሞ ሀያላነታቸው እየተመለሱ የሚገኙት ሬንጀርሶች አድናቆት እየተቸራቸው ይገኛል። ሬንጀርሶች በ17 ጨዋታዎች 18ቱን በ17 ጨዋታዎች 15ቱን ማሸነፍ ሲችሉ በ14ቱ ጨዋታዎች ላይ መረባቸውን ሳያስደፍሩ መውጣታቸው በጣም በርካቶችን ያስገረመ ሆኗል። ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው።